ናትቤ ትከ በላኒ።
ክቡር አባታችን መላከ ገነት መምህር ክብሩ ገብረ ጻድቅ፣ የቤተ ክርስቲያናችን ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን፣ ምእመናት እንደምን አደራችሁ? እንድንጾም እንድናስቀድስ የእመቤታችን የውዳሴዋን የቅዳሴዋን ትርጓሜ እንድናደምጥ የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አባታችን እንደነገሩን የተረጋጋ መንፈስ የሰከነ አእምሮ ይዘን የእመቤታችን የውዳሴዋንና የቅዳሴዋን ትርጓሜ እናደምጣለን። ስለዚህ መረጋጋት ስለሚያስፈልግ ሁላችሁም እንድትረጋጉ እናሳስባለን። ዓመቱን ጠብቃ እመቤታችን ካደረሰችን ዘንድ በረከተ ሥጋ በረከተ ነፍስን ለመቀበል መረጋጋት ያስፈልጋልና እንድትረጋጉ መልእክታችን ነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ሰንበተ ክርስቲያን አለ። ያውስ እንዲያው በከንቱ ሰንበተ ክርስቲያን አለን? አንድ ክርስቲያን በሌላ ኃጢአት ተይዞ ወደ ሲኦል ቢወርድ ቅዳሜና እሁድን የሚያከብር ከሆነ ዓርብ በሰርክ ከሲኦል ይወጣል። ቅዳሜና እሁድ በገነት አርፎ ሰኞ ጠዋት ወደ ሲኦል ይወርዳል። አንዱን ቀን የሚያከብር ከሆነ ቅዳሜ በሰርክ ከሲኦል ይወጣል። እሁድን አርፎ ጠዋት ሰኞ ወደ ሲኦል ይወርዳል። ቅዳሜና እሁድን የሚያከብሩ ክርስቲያኖች ይህን የመሰለ ተስፋ አላቸው። እስመ በዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን በአማን ተፈጸመ እሙነ ተፈጸመም ይላል። በዚህን ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ፣ ጥቂት ስለ ሆድ በሽታ የወይን ጠጅ ጠጣ ብሎ ጳውሎስ ጢሞቴዎስን እንደመከረው ቅዱስ ኤፍሬምም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። እመቤታችን ከምትመጣበት አስቀድማ መጣ። ለምን ትወደስከኒ፣ ለምን አላመሰገንከኝም አለችው። አስቀድማ ከመጣች ለምን እንዲህ አለችው ቢሉ እረፍት ሽቶ እንደ ተዋት አውቃ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብያ እምኵሎን ውዳሴያት፣ ዕለቲቱ ከዕለታት እንደምትበልጥ ምስጋናዬም ከምስጋናዎች ሁሉ ይበልጣልና ወድሰኒ አመስግነኝ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ከዚህ ቀደም ባፋ ባሉ እየመሰለ ሲያመሰግናት መጥቶ ነበረ። ከእንግዲህ በኋላ ግን በውስጥ ባሉ በመሶበ ወርቅ፣ በተቅዋመ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት ለይቶ ዕለተ እሁድን አክብሯታልና በዕለተ እሁድ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅሕተ ኦ ቡርክት እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከከበሩ የከበርሽ፣ ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ተፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይሄውም በአጻብዐ እግዚአብሔር የተጻፉ ናቸው። 10ሩ ቃላት የተጻፉባት ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ ጠብቃቸዋለሁ፣ ሕጌን ባትጠብቁ አጠፋቸዋለሁ ብሎ ተማምሎበታልና። እለ ተጽሕፈ አለ። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብር ቀርጾ የሚጽፍ ሆኖ አይደለም። ቃሉ በግብረ አምላካዊ ስለተገኘ እንዲህ አለ።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረትከ ብሄሞት እንዲል፣ አንድም ከስመ ሥጋዌ አስቀድሞ የነበረ ስሙን ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይሄውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩን ቃላት ጽፎ በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። ሙሴም አሮንና ሖርን ከተማውን አስጠብቆ ኢትትዋከቡ፣ ምንም ምን ቢነሳባችሁ ግርግር አትፍጠሩ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጥቷል። ኢያሱን ከእግረ ደብር ከተራራው በታች አድርጎ እሱ ወደ ላይ ወጥቷል። ሰባት የእሳት መጋረጃ ተጋርዶ አግኝቷል። ስድስተኛውን አልፎ ሰባተኛው ጋር ገብቶ ቆሟል። 34 ቀን 570 ቃላት ሲነግረው ቆይቷል። 6 ቀን በልቦናው ሲስልበት ሲያሳድርበት ሰንብቷል። 40 ቀን ይሆናል። 40 ቀን ሲሆነው እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ወደ አሮን ተሰብስበው ሂደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ የኤርትራ ባህር አስጥማውም እንደሆነ ወደ አማቱ ሀገር ወደ ዮቶርም ሂዶ እንደሆነ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላውም እንደሆነ የሆነውን አናውቅም። በፊት በፊታችን የሚሄዱልን ጠላቶቻችን ድል የሚያደርጉልን አማልክትን ስራልን አሉት። አይሆንም ብላቸው እስራኤል ቁጡዓን ናቸው። በድንጋይ ወግረው በእሳት አቃጥለው ይገሉኛል። ባደርገው ደግሞ ፈጣሪ ይጣላኛል። ጎልማሳ በሚስቱ ንጉሥ በመንግስቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። ከዚህ በኋላ ከግብፅ ያወጣችሁትን ወርቅና ብር ሰብስባችሁ አምጡልኝ አላቸው። አሁን እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸው። ነግ ሰልስ ሲሉ ወንድሜ ሙሴ ይመጣል እኔም ከጠብ እድናለሁ ብሎ ነው። እነሱም ሰይጣን አነሳስቷቸዋልና ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዱን ባንድ ጉድጓድ የሴቱን ባንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ሁለት አልምት ሁለት የላም ምስል ሆኖ ተነስቷል። ይህስ ይድበለበላል፣ በዚያም ላይ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና ምታት ይመስላል ብሎ አስመትቶ አሰርቶታል። አንጎኑን የወርቅ አንጎኑን የቀንድ አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧቸው አማልክት እኒህ ናችሁ ብሎ ዮም በዓለ እግዚእ፣ ጌሰም በዓለ እግዚእ፣ በዓሉን ነገ ታከብሩታላችሁ ብሎ በፍና ተሳልቆ ሰጥቷቸዋል። ወዲያው እነሱም ያንን ተቀብለው ይዘፍኑ ያጨበጭቡ ጀመረ። አበሱኒ፣ ያን ጊዜ ሙሴ አሮንን አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ወንድምህ አሮንና ሕዝቦች እስራኤል በደሉኝ አለው። ሕዝቤ ይላቸው የነበረ እስራኤልን ሕዝብከ አለ። አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ያ ልጅሽ እንዲህ አደረገኝ እንደማለት። ኅድገኒ እስጥዮሙ በመዓትየ ወእሠይመከ በውስተ ሕዝብ ክቡድ፣ እስራኤልን ተወኝ ላጥፋቸው፣ አንተን በሌላ ሕዝብ ልሾምህ አለው። እምትስጥዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እስራኤልን ከምታጠፋ እኔን አጥፋኝ፣ እኔን ከባለሟልነትህ ለየኝ አለው። እንኪያስ አፍጥን ወሪደ፣ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱን ከግረ ደብር አድርጎት ነበርና ኢያሱን አስከትሎ ከከተማው በር ሲደርስ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል ላይ በጠላትነት የተነሱባቸው ይመስለኛል አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ የምትሰማ አይደለም። አላ ድምፀ ፋሕሉ ለወይን፣ እስራኤል ያልረባ ጉሽ ጠጥተው ይቀባጥራሉ አለው። ያልረባ ጣዖት ሲለው ነው። ቢደርሱ መሥዋዕተ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲነሱ ሲወድቁ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቆ ተሰበረ። ዛሬ ከካህን ከዲያቆን እጅ ጻሕል ጽዋ ወድቆ እንዲሰበር፣ አንድም ተናዶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት መታው፣ ሁለቱም ተሰበሩ። ያንን ከፈሳሽ ውሃ አውርዶ እያስፈጨ እያስላመ እያስበጠበጠ አጠጥቷቸዋል። ፍቅረ ጣዖት ያለባቸው ሰዎች ከግንባራቸው ከከንፈራቸው ምልክት ተገኝቶባቸዋል። ያንን ምክንያት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ አይራራ ብሎ 3000 ሰዎችን አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር፣ የሌዊ ልጆች እግዚአብሔርን ደስ አሰኛችሁት እስከ መባል ደርሷል። በተሰበሩት አዘነ። አዘንክ አለው። አዎ አለው። ቀርጽ ከመ ቀዳሚ፣ እንደ ቀድሞ አድርገህ ቅረጽ ብሎታል። እንደ ቀድሞ አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተገኝቷል። ጌታ የሰጠው የአዳም ሁለት መሆናቸው የነፍስና የሥጋ፣ ያ በእንጨት ምክንያት እንደተሰበረ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ ሙሴ የሰጠው የእመቤታችን ሁለት ሙሴ የቀረጸው የእመቤታችን ሁለት መሆኑ የነፍስና የሥጋ ቃሉ በግብረ አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያለው ይህንን ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂ ሆነን። አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማይ አስታራቂ ሆነን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ፣ ክዊ አላለም። ውሒዝ በመላው ክዊው አንድ ወገን፣ ይህስ ውሒዝም ክዊውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት እነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ላህም ወደመ ጠሊ ወይነዝኅ ደብተራ ኦሪት ወኵሎ ግበሪሆሙ ግበሪሃም ይላል። ትንቢቱን ባወቀ አናገረ።
ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ መላእክት ከአክሊለ ሦኩ የፈሰሰውን ደም በእጃቸው ተቀብለው ከዚህስ አይደርሱም ብሎ በብርሃን ጽዋ ተቀብለው ይህንን ዓለም ረጭተውታል። ዛሬ መንፈስ ቅዱስ ባወቀ ቤተ ክርስቲያን የሚሰራ ደሙ በነጠበበት ስፍራ ነው። ደሙ ባልነጠበበት ስፍራ ቤተ ክርስቲያን አይሰራም። ጣልቃ ጳልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸምን መስሏቸው ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ቢሉ ከአባታቸው ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይኸውም ምሳሌ ነው። ጳልቃ ጣልቃ የጌታ፣ ገላግልቱ የአዳምና የሔዋን፣ ገላግልቱ የአዳምና የሔዋን ይወዳቸዋል፣ ይታቀፋቸዋል ማለት ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ በገነት አኑሯቸዋል። እነሱም ፍቅር የፈጸምን መስሏቸው ይጸፉታል ማለት አዳምና ሔዋን አምላክነት ሲሹ ተገኝተዋልና ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግሥቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ፈረደባቸው። በሦስተኛው ቀን ከእናታቸውም ቢሉ ከአባታቸው ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ እምነ፣ አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
ኵሎ ጊዜ ንጽሕት ሲል ነው። መጽሐፍ ላለፈውም ለሚመጣውም ያጽፋል። አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ዓይነ ልቦናችንን ወደ አንቺ እንሰቅላለን፣ እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሸጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለባት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመሰልልናል። አንድም ይትሜሰል ለነ የታቦተ ይላል። ሸምሸር ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመሰልልናል። አንድም ይመስልልናል። ይኸውም ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለው ከአብርሃም ባህሪ የተገኘች ሲል ነው። ዘይነቅዝ አለው አብርሃምን በኃጢአት በክደት የማይለወጥ ሲል፣ አንድም ታቦት የጌታ ዕፅ የእመቤታችን፣ ዘግቡር አለ ከእመቤታችን ባህሪ የተገኘ ሲል፣ ዘይነቅዝ አላት እመቤታችን በኃጢአት በክደት አትለወጥምና። አንድም ታቦት አይለወጥም የጌታ፣ ዕፅ የአብ፣ ዘግቡር አለው ለመለኮት ነውና ያልተመቸ፣ ዘይነቅዝ አለው ዘይትዌለጥ ወዘኢይመውት ሲለው ነው።
መለኮት ንጹሕ።
ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ የሆነ።
ዘአልቦ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋራ ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለንጽሕ ነው። በታቦቱ ፊት ነገራት፣ አንድም ራሱ ነገራት፣ ቃል በቃሉ ተናገራ እንዲል፣ አንድም ራሱ ነገራት። ወካዕበ አብሰርክዋ ለወላዲትየ እንዲል፣ አንድም በገብርኤል ቃል ተናገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም ቢል አንድ ነው። በፍጹም ጥበቡ እንደኛ ሰው ሆነ። አንድም ከጥበብ በሚበልጥ ጥበቡ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። በፍጹም ከጥበብ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና። ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል አለ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት አምጥተህ ሞላልነቱን 2 ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር መጋጠሚያ አበጅለት። መጋጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር ፈለግ አውጣበት፣ ሁለት መሎጊያ አራት ቀለበት አበጅለት ብሎታል። በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ይኸውም ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖህ ያለው ዘመን ነው። በዚህ 2250 ዘመን ይገኛል። በ2250 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገው አለው። ይህ ከኖህ እስከ ሙሴ ያለው ዘመን ነው። በዚህም 1650 ዘመን ይገኛል። 600 ባለው 700 የሚል አብነት ይገኛል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ጌታ ያለው ዘመን ነው። ከዚህ ከሙሴ እስከ ጌታ ያለው ዘመን 1650 ዘመን ይገኛል። በ1650 ዘመን የኖህ መርከብ የሙሴ ጽላት ምሳሌዎቿ የሆኑ አማናዊት ድንግል እመቤታችን የመገኘቷ ምሳሌ ፈለግ የማኅፀኗ በውስጡ ብፅብፅ ወርቅ አኑርበት አለው። በእመቤታችን ሁከት መንፈሳዊ አይታጣምና ሁለት መሎጊያ የወርኒና የሶፊያ። እመቤታችን ቅዱስ ባስልዮስን እኔን ከምትስልበት ቦታ እነዚህን ሁለት ሴቶች አትለይብኝ፣ በግራና በቀኝ አድርገህ ሳልልኝ ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራቱ ቀለበት የእመቤታችን የአራቱ ንጽሕናዎቿ ምሳሌ። በእመቤታችን ርእይ፣ ገሲስ፣ አጼንኦ ሰሚ የለባትም። ምስማኩና ምስባኩ የሐናና የኢያቄም በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለው። ቀድሞ የብሉይ ሊቀ ካህናት ከምሳል ካህናቱ ሰምቶ ድምፅ ሰምቶ ለሕዝቡ ወጥቶ ይነግራቸው ነበረ። እመቤታችንም በመልአከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ በመልአከ ብስራቷ በቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ቀዳሚሁ ቃል ኮነ ብሎ ሲያስተምር የመሰማቱ ምሳሌ። እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ይላል። ጥቃቅኑን ታላላቁን ኃጢአት የሚያስተሰርይ ይቅር የሚለን።
ሰአሊ ለነ ቅድስት።
ጥቃቅኑን ታላላቁን ኃጢአት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መና የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ጌታ ሙሴን ሸምሸር ሸጢን ከሚባል እንጨት ቆርጠህ እንደ መሶበ ወርቅ አድርገህ ቅረጸው ብሎታል። ወግበር ቆጽለ ወርቅ ረቃቀ ወግሉ ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፋ በወርቅ ለብጠው ብሎታል። ዘመን ሳትለካ አንድ ጎሞር መና ኑሩበት ብሎታል። ይኸውም ምሳሌ ነው። ሞሰብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ። ዘመን ሳትለካ አንድ ጎሞር መና ኑርበት አለው። ጌታ ሰው ሲሆን ያለመመርመሩ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ወሃቤ ሕይወት ሕይወትን የሚያድል አማናዊ መና ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል።
ብርሃኑ ለዘወትር የሚሆን ፋናን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብአ በደመ ፒሳ ባለ ጊዜ ቅባ ማለት እንደሆነ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ ተቋመ ወርቅን መክሊተ ወርቅ አድርገህ ስራው ብሎታል። በሀገራችን አንዱ መክሊት 1728 ወቄት ይሆናል። ከፍ ብለህ በአንድ መሸቢያ ቃትተህ ተወው። ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት፣ ሰባተኛውን ስረወጥ አድርገው። በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ምንባረ ፈትል ማፈኛ መኮስተሪያ አበጅለት፣ እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸው ምሳሌ ነው። ተቋም የዘመን፣ አንድ መሸቢያ የዘመነ አበው። ከፍ ብለህ በአንድ መሸቢያ ቃትተህ ተወው አለው። በዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት። ከፍ ብለህ በሁለት መሸቢያ ቃትተህ ተወው አለው። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። መጻሕፍት ተጽፈዋል። ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛው መጻሕፍተ ነቢያት፣ ስረወጥ የወንጌል፣ በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልን ሳይዝ የሚተረጉም ሊቅ የለምና፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንደሚመላቸው መምህራንም ያልተመለሰውን መልሰው ያልተተረጎመውን ተርጉመው የመጻሕፍትን ምስጢር ገልጠው የማስተማራቸው ምሳሌ። አንድም ስድስቱ አዕጹቅ የምእመናን፣ ስረወጥ የጌታ፣ ዘይት የመንፈስ ቅዱስ፣ በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በጌታም የባሕርይ የመንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቋም የእመቤታችን፣ ስድስቱ አዕጹቅ የፍጹም ክብሯ፣ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል፣ ምንባረ ፈትል የትስብእት፣ ምንባረ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ ይህንን በሰባት ሱባኤ ቢገድፉት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ በዚህ ዓለም 49 ዓመት የመኖሯ ምሳሌ። አንድም ስድስቱ አዕጹቅ የስድስቱ ዕለታት፣ ስረወጥ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት፣ በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲሁ 3 ቀን ከወዲያ 3 ቀን የማብራታቸው ምሳሌ።
እንተ ጾርኪ ማኅቶተ ጸዳል ብርሃን ዘእምብርሃን ዘአልቦ ጥንት።
ብርሃን ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ ዘበአማን አለ። እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በቀቢጸ ተስፋ በድንቁርና ለነበር ለእኛ እውቀትን ገለጠልን። ሞት ባመጣው ምስል ሞትን በመምሰል ለነበርን ሰዎች ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበርን ሰዎች ልጅነት፣ በኃጢአት ለነበርን ሰዎች ስርየት፣ በክደት ለነበርን ሰዎች ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና፣ በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና ሐተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማይ አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠው ምስጢር።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማይ ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍሕምን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ሁለት ክንድ ከስንዝር ቆርጠህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ በውስጥ በአፋ በወርቅ ለብጠው፣ ህለተ ወርቅ አውጣለት፣ አቅርንተ ወርቅ አብጅለት። ሰንድሮስ የሚባል ነጭ ዕጣን አለ። ያንን አምርተህ ከህለተ ወርቁ ጋር አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው የዕርገታቸው ምሳሌ። አንድም ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍሕም የመለኮት፣ አቅርንተ ወርቅ የመንፈስ፣ ህለተ ወርቅ የመንፈስ ቅዱስ፣ ቢከፍል ቢያውህድ ቢያነጻ መንፈስ ቅዱስ ነውና። አቅርንተ ወርቅ የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የሥጋ ወደሙ ምሳሌ። እንዲህ ስለሆነ ግን ዘየሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ብሩክ አብ ከአብርሃም ባሕሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና፣ ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር በሽታ ተነስቶ ይፈጃቸው ጀመረ። ወደ ሙሴ ተሰብስበው ሂደው ከእኛ ክፋት ከእግዚአብሔር ቸርነት አይታጣምና እባክህ ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ የታመሙትን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌው ይርቃል አለው። ሂዶ ሙሴ ለወንድሙ ለአሮን ነገረው። ወነሥአ ኤፉደ ቅኔሁ ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ሁኗል፣ ወደ ሕያዋኑ የማይተላለፍ ሁኗል። ኀይሳ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል። ከዛ በፊት የአባት ለልጅ የሚያልፍ ነበረ። ከእመቤታችን በኋላ ግን የአባት ለልጅ የማያልፍ ሆኗል። ይህም ማለት የውርስ ኃጢአት ማለት ነው። ዛሬ በቤተ ክርስቲያን ዕጣን የሚታጠነው መዓትን ለማራቅ፣ ምሕረትን ለማቅረብ፣ ደውያትን አጋንንትን ለማባረር ነውና። አንድም ብሩክ አሮን አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ታላላቁን ኃጢአት የሚያስተሰርይልን ይቅር የሚለን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካሟ ርግብ በጎ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሱ ርግብ የእሷን ርግብነት ተናገረ። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን አርጋብ፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪትን የድንኳኑን ገመድ ይቆርጥብኛል ብሎ ያለ ዕዳው በዘንግ መትቶ ገሎታል። ይኸውም ምሳሌ ነው። ቀያሃን አርጋብ የነቢያት፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ኗሪዎች ናቸውና። ጻዕዳ ርግብ አለ፣ ጻዕዳ ርግብ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። ሌዋዊ አውታረ ደብተራ ኦሪትን የድንኳኑን ገመድ ቆርጦ ይጥልብኛል ብሎ ምንም ያልበደለውን ርግብ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንኆ ጸሎትክሙ እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ገለውታልና እንዲህ አለ። አንድም ርግበ ኖህ አንቺ ነሽ። ኖህ የላካት ርግብ ሐጸ ማየ አይኅ ነትገ ማየ አይኅ ውሃው ጎደለ ስትል ባፏ የወይራ ቅጠል ይዛ ተገንታ መጣለች። እመቤታችንም ሐጸ ማየ ኃጢአት የኃጢአት ባህር ከእንግዲህ በኋላ ጎደለ፣ ክርስቶስ ሰው ሆነ፣ መርገመ ሥጋ መርገመ ነፍስ ጠፋ ብላ የተገንታ መጣለችና በኖህ ርግብ ይመስላታል። አንድም ርግበ ኖህ፣ ርግበ ዳዊት፣ ርግበ ሰሎሞን፣ ርግበ ዳዊት አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌ መዓዛም እሷ ናት ብሎ ንጽሕናዋ ቅድስናዋ የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህሪ የተገኘሽ በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ውሃ ሳይጠጧትና ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን ብትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን አንቺም እኮ እንደሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊት አይታጣምና አንድ ሁነን ብንነሳ ለሕዝቡ ምቀኝነት ይመስላቸዋል። መጀመሪያ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ከዚያ በኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ወደ ሙሴ ሂደው ምነው እኛ አባታችን ሌዊ አይወልደንምን? ሹመት በተርታ ሥጋ በገበታ እንደሚባለው ሹመቱን ስጠን አሉት። ምነው አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን አሮን የተሾመው ከእግዚአብሔር አግኝቶ ነው። ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላት አይደለምን ብለው ታላላቅ ጽና አስበጅተው ልብሰ ተክህኖ ለብሰው ብዙ ዕጣን እያገቡ ከ250 በላይ ሳይገባቸው ሳይመረጡ ሊያጥኑ ወደ ቤተ መቅደስ ገቡ። ጢሰ ቅታሬው ልብሳቸውን አልፎ ሰውነታቸውን እንደተለበለበ ግንድ አድርጎታል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ወገን ነበርና እናንተም ጽኑ፣ እኛ ጸንተናል ለማለት ሲሄድ መሬት ተከፍቶ ውጦታል። መሬት ተከፍቶ ውጦታል። ጌታ አሮንን ጽናው መጫሪያ ይሁን፣ ልብሱ በታምራት የከበረ ነው። ወተቀደሰት በነፍሳቲሆን ነዋያቲሆን ይላል። እነሱን በልብሳቸው እየጠቀለልክ ከደብተራ ኦሪት አውጥተህ ጣላቸው ብሎታል። መሳፍንቱን መሬት ተከፍቶ ውጧቸዋል። ከሞት የተረፉ እስራኤላውያን እኩሌቶች ዘመዶቻችን ከሰማይ እሳት ወርዶ እንዲያቃጥላቸው የሚያደርጉ፣ ከፊሎች ዘመዶቻችንን መሬት ተከፍቶ እንዲውጣቸው የሚያደርጉ እነዚህ ሙሴና አሮን አይደሉምን? የጠዋቱን ጠዋት የማታውን ማታ ወደ እግዚአብሔር እያመለከቱ ኑ ንገሮሙ በእብን ለሙሴ ወለአሮን፣ አሮንና ሙሴን በድንጋይ ወግረን በሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ ሙሴና አሮን ተሯሩጠው ደብተራ ኦሪት ገቡ። እግዚአብሔር ደመና ጋርዶ አድኗቸዋል። ይህስ ፈጣሪያቸው ነው ይጣላናል ብለው እነሱም ተመልሰዋል። ከዚህ በኋላ ጌታ አሮንን አሮን እስከ መቼ እንደዚህ እየሸሸህ እየፈራህ ትኖራለህ? ከቤተ ሌዊ የተወለደውን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ከምሽቱ 1 ሰዓት ጀምረህ ስትጸልይበት እደር። ከዚያ ክህነት ከአንተ እንዳይማይወጣ ምልክት አሳይሃለሁ አለው። አሮንም ከሌዊ ነገድ የተወለደውን ብትር ሰብስቦ ሲጸልይበት ቢያድር የአሮን ብትር ሳይተክሏትና ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ የሕይወት ፍሬ ክርስቶስን ጸንሳ ተገኝታለችና የአሮን ብትር አንቺ ነሽ አላት።
ሰአሊ ለነ ቅድስት።
ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት ፍሬ ሕይወት ጌታ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሊቃነ ጳጳሳቱ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከነቢያቱ ትበልጫለሽ። አንድም
ወፈድፋደ አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሐዋርያት ትበልጫለሽ። የሐዋርያት ሞገሳቸው አንቺ ነሽና።
ወፈድፋደ ትከብሪ እምነቢያት።
ሰብአ አርድእት አይለምኑልህም ትይኝ እንደሆነ እመቤታችን አንቺ እኮ ከሰብአ አርድእት ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበር ሱራፌል ኪሩቤል አይለምኑልህም ትይኝ እንደሆነ አንቺ እኮ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በመላእክት በደቂቀ አዳም ዘንድ፣ ባለሟልነት በሥላሴ ዘንድ እመቤታችን አግኝታለችና እንዲህ ይላታል።
አንቲ በአማን ምክሐ ዘመድነ።
ኧረ ይህ ሁሉ ምን ያሰኝሻል? በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ እኮ አንቺ ነሽ። ኧረ ይህ ሁሉ ምን ያሰኝሻል?
ወሰአሊት ሕይወተ ለነፍሳቲነ።
በእውነት የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ ነሽና ልትለምኝልን እኮ የሚገባ አንቺ ነሽ። አንቺ ልትለምኝልን ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን፣ አንድነቱን ሦስትነቱን በማመን ያጸና፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ፣ አንድም አባቴ ታናሽ ነው ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እሱ በወደዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ያሳድርብን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ይለን ዘንድ፣ ሰው ኃጢአቱ ከተሰረየት ሌላ የሚሻው ነገር የለምና፣ ጸጋሰ ስርየተ ኃጢአት ይእቲ እንዲል ትልቁ ሀብት ትልቁ ጸጋ የኃጢአት ስርየት ማግኘት ነውና።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈቶ አለባቸው፣ በድንግልና አይቀጥሉም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ በመናገር በማድረግ ከሚሰራ ኃጢአት እንጂ በሐሳብ ከሚሰራ ኃጢአት ንጹሐን አይደሉም። እሷ ግን በመናገር በማድረግ በሐሳብ ከሚሰራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርርነት፣ ሁለት የማይስማሙ ነገሮችን እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ እየዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ ጻድቃንሂ ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም የሚሰሙትን የሚያደምጡን ሁሉ በያዘችው የብርሃን መስቀል ባርካን ሁላችንንም ባርካን እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶቶ ባረከቶ ወወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል እጅ ነስቶ እሱም ከመካነ ግብሩ ተመልሶ ይቀመጣል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት እግዚእ ዘኀረዮ ጌታ የመረጠው ማለት ነው። አንድም ሕርያቆስ ማለት ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ሕርያቆስ ማለት ብርሃን ማለት ነው። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል። አንድም ሕርያቆስ ማለት ልዑክ ማለት ነው። አንድም ሕርያቆስ ማለት ንብ ማለት ነው። ንብ የማይቀስመው የለም፣ እሱም የማይጠቅሰው የለምና፣ ሊቅ ከሆነስ የማይጠቅሰው የለም ብሎ ማን እንደሱ የምስጢረ ሥላሴን ነገር አምልቶ አስፍቶ ይጽፋልና። ጥንተ ነገሩስ እንደምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ የያዘ ምን ያህል ይገኛል? ግብረ ገብም ባይሆን የተማረ ሰው ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታልና ስራውን በጎ ምግባሩን ውሎ አድሮ ይማረዋል ሲሉ፣ የተማረም ባይሆን ግብረ ገብ ይሾም ብለዋል። በትሩፋቱ ምዕመናንን ያጸድቃልና ትምህርቱን አድሮ ውሎ ይማረዋል ሲሉ፣ ይህም ሕርያቆስ ያልተማረ ግብረ ገብ ነውና በብህንሳ በ2000 መነኮሳያት ተሹሟል። ይቺ ብህንሳ በየጊዜው ስመ ተፋልሶ አግኝቷታል። ቀድሞ አርጋድያ፣ ኋላ መኑፍ፣ ኋላ ብህንሳ ተብላለች። በሀገራችን እንዳሉ እንደ ደብረ ሊባኖስ፣ እንደ ግሸን፣ እንደ ላሊበላ፣ እንደ ዲማ፣ እንደ ታላላቆቹ ገዳማት የሴት የወንድ ገዳም ያልተለየባት ገዳም ናት። በሀገራቸው በብዙ መሾም ልማድ ነው። አባ ሆር፣ አባ ኤስድሮስ በ1000 በ1000፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ ተሹመው እንደነበረ ይህም ሕርያቆስ ያልተማረ ግብረ ገብ ነውና ስርዓት ያጸናባቸዋል።
በዚህ ምክንያት ይጠሉታል። ያልተማረ ነውና ይንቁታል። ከዕለታት አንድ ቀን በምን ምክንያት እንሻረው ሲሉ ከዕለታት አንድ ቀን ቀድሰህ አቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? እንግዲያ ሹመቱን መልቀቅ ነው እንጂ አሉት። እሱም ተምኔቱ ከዕለታት አንድ ቀን አባ ሕርያቆስ ጓዙን አድርሶ ጸሎተ ቅዳሴውን አድርሶ ከፍሬ ቅዳሴ ሲደርስ ከቅኔ ማህሌት ያሉ ሊቃውንት የቱኛውን አውጥተን እንስጠው፣ ከሊቃውንት ቅዳሴ ጠንከር ያለውን ከበድ ያለውን ክፉ ክፉውን እሱን አውጥተን እንስጠው እያሉ ሲመካከሩ ምኞቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ምስጋና እንደ ሰማይ ኮከብ በስቶልኝ፣ እንደ ባሕር አሸዋ በስቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው እያለ ይመኝ ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና ጎሥዐ ልብየ ቃለ ሠናይ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ሰተት አድርጎ አስደርሶታል። በዚህም አድንቀዋል፣ አድንቀውበታል። የሚወዱት የሚያከብሩት አያችሁ፣ በሩቅ ብእሲ አንደበት እንዲህ ያለ ምስጢር መነገር መንፈስ ቅዱስ ቢገልጥለት ነው እንጂ ብለዋል። የማይወዱት የማያከብሩት የነገሩትን ቀለም አከናውኖ መናገር የማይችል ምን ያስቀባጥረዋል ብለዋል። የሚወዱት የሚያከብሩት ከእንግዲህ ከተናገረ ይቀራልን? ጽፈን አፍፈን ማኅደር ሰፍተን እናስቀምጠው አሏቸው። የማይወዱት የማያከብሩት ማንም ሩቅ ብእሲ የጻፈውን ማንም ሩቅ ብእሲ የለፈለፈውን ጻፉ ይሉናል ብለዋቸዋል። የሚወዱት የሚያከብሩት ምነው በሀገራችን እንግዳ ስርዓት ያለ አይደለምን ይሏቸዋል። በሀገራቸው አዲስ ድርሰት ከተደረሰ ጽፈው ከውሃ ላይ ይጥሉታል። ከውሃ ደና ከወጣ ውሃ ሳያርሰው ከቀረ ከእሳት ላይ ይጥሉታል። እሳት ሳይበላው ከቀረ የታመመ ሰው ላይ ይጥሉታል። የታመመ ከፈወሰ ጽፈው አፍፈው ማኅደር ሰፍተው ያስቀምጡታል። ይህንንም በዚያ ልማድ ጽፈው ከውሃ ላይ ጣሉት። ከውሃ ደና ወጣ፣ ከእሳት ላይም ጣሉት። እሳትም ሳይበላው ቀረ። ድውይ ላይ የታመመ ሰው ላይ ጣሉት፣ ፈወሰ። ይልቁንም ተላልፎ ሙት አስነስቷል። በዚህን ጊዜ ጽፈው አፍፈው ማኅደር ሰፍተው ቅዳሴ 13 ነበርና እሱስ ማንን ሊቀድስ ነበረ ቢሉ ከቅዳሴ ሐዋርያት በስተቀር የሚያውቀው የለምና ቅዳሴ ሐዋርያትን ሊቀድስ ነበረ። ይህስ ምንም ቢቸግር ተበድሮ ጋሬዳ እንደሚባለው በእመቤታችን ዕለትስ ቅዳሴ ሐዋርያትን ሊቀድስ አይገባም ብሎ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃድከ ይፈጽም የሚል ነውና ቅዳሴ እግዚእ ሊቀድስ ገብቶ ነበረ። ይህም የቀደሰበት ዕለት ከ33ቱ በዓላት አንዱ በዓል ነው። እመቤታችን አንድ ባሕታዊ ጠይቋታል። ዮሐንስም ይላሉ ከበዓላቶችሽ ሁሉ ማንን ትወጃለሽ አላት። ሁሉንም እወዳቸዋለሁ፣ ነገር ግን ልደቴን ታኅሳስ 3 ቀን ቤተ መቅደስ የገባሁበትን፣ አስተርእዮን ጥር 21 ቀን፣ የካቲት 16ን፣ ፍልሰታን እወዳቸዋለሁ ብላዋለች። ፍልሰታንስ በሀገራችን ነው እንጂ በሀገራቸው በ21 ነው የሚያከብሩት ብሎ ኅዳር 6ን አምስቱን በዓላት አከብራቸዋለሁ። ይልቁንም ልደቴን በጣም እወዳታለሁ። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ዕለት ነው። እናት አባቴ አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ደስታ የእኔ ደስታ ነውና ግንቦት 1 ቀን የተወለድኩበትን እወዳታለሁ፣ አከብራታለሁ ብለዋለች። ከባሕር ወዲህ ማን አምጥቶታል ቢሉ ቅዱስ ያሬድ ማይ ታምር ማይ ኪራም ከሚባል ቦታ ሳለ እመቤታችን ቅዱስ ኤፍሬምን ከሶርያ ከቂሳርያም ይላሉ አባ ሕርያቆስን ከብህንሳ አምጥታ አንተ ውዳሴን አንተ ቅዳሴን ንገሩትና በዜማ ያድርሰው ብላቸው በየነገሩት ቅዱስ ያሬድ በዜማ አድርሶታል። በማን ጀምሯል ቢሉ በቅዳሴ ማርያም ጀምሯል። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘእምገበወ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ አምጥቶልናል፣ እሱ አምጥቶልናል። በዚህም ተጠቅሞበታል። ቅዳሴ ማርያምን ደግሞ ቅዳሴ ማርያምን ሲጸልይ ሦስት ክንድ ከስንዝር ከመሬት ለቆ ይታይ ነበረ። ከዕለታት አንድ ቀን ቅዳሴ ማርያምን ደግሞ ውሃውን ቢባርከው ጻዕዳ ኅብስት ሆኖ ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። በሌላ ትርጓሜ ሁለት ነዋያት ሰጠችው ይላሉ። ዕንቁና ዕጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ እኂዛ በእዴሃ ወሀበቶ ማርያም ክልኤተ አምኃ እንዲል፣ በዚህም ቃል ኪዳን ሰጠዋለች። ልጆችህ ውዳሴን ከቅዳሴ ቅዳሴን ከውዳሴ አይለዩብኝ። ይህንን ካደረጉ አንተ ከገባህበት የክብር ቦታ አስገባዋለሁ ብላ ለአባ ሳሙኤል ቃል ኪዳን ሰጠዋለች። ይኸውም ሊታወቅ ዛሬ በዋልድባ የሳሙኤል ልጅ ከሆነ ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የለም። ቃል ኪዳኑ ለነሱ ብቻ ሳይሆን ለምንደግም ለእኛም ጭምር ነው። አኮቴት ምስጋና፣ ቁርባን ሥጋ ወደሙ ነው። ኅብስቱን ለውጦ ሥጋ መለኮት፣ ወይኑን ለውጦ ደመ መለኮት በማድረግ እመቤታችን የምትመሰገንበት ምስጋና ይህ ነው። ቀርበ ያለውን ይዞ አቅረበ ይላል። ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዞ ምዕመናን ሥጋ ወደሙ ተቀብለው ከብረው ገነው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘአባ ሕርያቆስ ይላል። አጭር አብነት አመስጋኙ እሱ ነውና። አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ ይላል። አጭር አብነት ተመስጋኟ እርሷ ነችና ሁለቱንም አስተባብሮ የያዘ አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም ይላል። ጸሎቱ ልመናው ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችን የሚያመሰግንበት ምስጋና ይህ ነው። ጸሎታ ልመናዋ ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
አባቷ ዳዊት ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ እንደተናገረ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። አንድም በዳዊት አድሮ ያናገረ መንፈስ ቅዱስ በአባ ሕርያቆስ አድሮ ተናገረ። አንድም ልውክት ልቦናዬ በመንፈስ ቅዱስ እሳትነት ፈላና በጎ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ባሕር ለነጋድያን እንዲል። አንድም ልውክት ልቦናዬ ስቡል መንፈስ ቅዱስን ተቀብሎ በጎ ነገር አገሳሁ አለ። በሀገራቸው ልማድ ተናግሮታል። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ኡድ ሰንደል የሚባል ምግብ አለ። ያንን ተመግበው በጎ ነገር ገሳሁ እንዲሉ ሶስት ጎሳ ተናገረ። ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ውዳሴሃ፣ ወአነ አየድዕ ዕበያቲሃ ብሎ የሚያመጣው ነውና ለዚህ አርዕስት ይህ ስለ ራሱ አርዕስት ነው ብሎ ሶስት መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ በመንግሥተ ሰማይ የሚመሰገን ከባለቤቱ ቀጥሎ ድንግል ማርያም ብቻ ናትና። አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቦና፣ አንድም በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰግናለችና። አንድም እሱስ የተናገረው አንድ ጎሳ ነው። ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
የእመቤቴን ምስጋና እናገራለሁ። መጀመሪያ ጎሳ ተናግሮ ነበርና ለዚህ አርዕስት ይህ ስለ ራሷ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ ብሎ የሚያመጣው ነውና ለዚህ አርዕስት።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። የእመቤታችን ምስጋና ይበዛል እንጂ ያንሳል ቢሉ ለምን ለእሷ ምን እንደ ክብሯ ለእሷ እንደሚገባ አድርጎ አንድም መጽሐፍ የደረሰበትን ማጽናት ልማዱ ነው። ከዚያ ቅዱስ ቄርሎስ የመሪናንና የአርቃዲያን ነገር ሲናገር መጥቶ ንሕነሰ ተናገርነ ውዳሴክን ይውኅድ እምክብርክን እንዳለው፣ አንድም ማርቆስ ዘዮናኒ በመቃርዮስ እጅ ከአንድ ቀን በቀር ሥጋ ወደሙ ተቀብዬ አላውቅም እንዳለው ያለ አይነት ነው።
ወአነ አየድዕ ውዳሴሃ ለድንግል።
የድንግልን ምስጋና እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚያ አርዕስት ይህ ስለ ራሱ አርዕስት ነው ብሎ መላእክት ወሊቃነ መላእክት ወደሱኪ ብሎ የሚያመጣው ነውና ለዚያ አርዕስት።
አኮ በአንኆ በቃለ ዝንጋዔ።
በማስረዘም ዝንጋኤን በሚያስከትል አይደለም፣
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ተለዎ ዝንጋኤ መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማየ ኢትክላእ በሕቁ አላ ዘምር በመጠን እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግልን ልዕልናዋን እናገራለሁ። ሦስተኛ ጎሳ ተናግሮ ነበርና ለዚህ አርዕስት ይህ ስለ ራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና ለዚህ አርዕስት ይህ ስለ መጀመሪያው አርዕስት አርቆ ለመጨረሻው አርዕስት አቅርቦ አይናገርም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣው ነውና ለዚህ አርዕስት።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማእድ ወቁርባን።
ዮምና ዛቲ አንድ ወገን። በዚች ዕለት እንደ ናቁኝ ልናቃቸው እንዳዋረዱኝ ላዋርዳቸው ሳልል ግሩም ምስጢር በሚሆን በሥጋ ወደሙ ፊት እቆማለሁ። ግሩም አለው ምስጢር አለው ሥጋ ወደሙን ምስጢር የሚገልጥ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል አንድም የሚገልጠው ምስጢር ስላልታወቀ እመኒ ክዱን ትምህርትነ፣ እመኒ ክዱን ትምህርትነ ክዱን ውእቱ ለኅርቱማን ወለንፉቃን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል አንድም ሲለወጥ ቅሉ አይታይምና ቅዱሳንም የሚያዩት ከተለወጠ በኋላ ነውና ግሩም አለ። አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው በሚገባ ቢቀበሉት ግሩም ክብር የሚያመጣ ስለሆነ በማይገባ ሁነው ቢቀበሉት ግን ግሩም ፍዳን ያመጣልና አንድም ግሩማን መላእክት ከበውት ይቆማሉና አንድም ሥጋ ወደሙ አይግረም ማን ይግረም?
በአማን ቁርባን።
ማዕድ አለው ሥጋ ወደሙን ማዕድን ከበው እንደሚመገቡት ሥጋ ወደሙንም ከበው ይቀበሉታልና ለማዕድ ከሰው ሰው ይመርጡላታል። ለሥጋ ወደሙም ካልበቃ የበቃ ይመረጥለታልና።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
በእውነት ሊቀበሉት ሰውነታቸው በኃጢአት ያሰናከሉ የተሰነካከለባቸው ሰዎች ሊቀበሉት የማይገባቸው በምን ያውቁታል ቢሉ መንፈስ ቅዱስ በእነሱ ላይ አድሮ አይገባንም የሚያሰኛቸው ስለሆነ አንድም መምህረ ንስሐቸው ይከለክላቸዋልና።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ደኃርት አበው አሉና ቀደምት አለ። የቀደሙ ሰዎች በደመ ላህም በደመ በግዕ ይሰዉት እንደነበረ መሥዋዕት አይደለም፣ እውነተኛ ቁርባን ነው እንጂ። ያ ኃላፊ ይህኛው ኢኃላፊ፣ ያኛው ኃላፊ ይህኛው የማያልፍ ነውና፣ ያ ምሳሌ ይሄ አማናዊ ነውና። ሐርጌን ሙክት ነው ያሉ እንደሆነ ዋዌውን ለበግ ይሰጡታል። ሐርጌን ጊደር ነው ያሉ እንደሆነ ዋዌውን ለላህም ይሰጡታል።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ሰብእና ላላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው በሚገባ ለሚቀበሉት የሚያድን እሳት ነው። እሳትን በመጠን ከሞቁት ሕይወተ ሕይወት ይሆናል። ሥጋው ደሙንም በሚገባ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ስመ አምላክነቱን ለሚክዱ አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው ሳይናዘዙ በማይገባ ሆነው ቢቀበሉት የሚያቃጥል እሳት ነው። ሳያውቁት እንዴት ይቀበላሉ ቢሉ ውዳሴ ከንቱ ሽቶ፣ አንድም ቆራቢ ይበሉኝ ብሎ፣ አንድም ምግብነቱን ሽቶ አውራጣትማ የምታከል ምን ያህል ይጠቅማል ብሎ በግብር መካድ ስለሆነ በኃጢአት ሳሉ ሥጋ ወደሙ መቀበል የሩቅ ብእሲ ሥጋ ወደሙ ፍዳ አያመጣም፣ የሩቅ ብእሲ ሥጋ ወደሙ ነው ፍዳ አያመጣም እንደማለት ነውና። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ሥጋ ወደሙም በኃጥአን ሲለወጥባቸው ለጻድቃን አልተለወጠባቸውምና እሳተ ባቢሎን በባቢሎናውያን ሲለወጥባቸው ለሠለስቱ ደቂቅ አልተለወጠባቸውም። ሥጋ ወደሙም በኃጥአን ሲለወጥባቸው ለጻድቃን አልተለወጠባቸውምና እንዲህ አለ። ከመቅደስ ያሉት ካልበቁ በቅድስ ላሉት፣ በቅድስ ያሉት ካልበቁ በቅኔ ማህሌት ላሉት፣ በቅኔ ማህሌት ያሉት ካልበቁ በቅጽር ላሉት፣ በቅጽር ያሉት ካልበቁ በአፋ ላሉት፣ በአፋ ያሉት ካልበቁ በበረሃ ላሉ ባሕታውያን ወስዶ ይሰጣቸዋል። መቀበሉ የለም፣ ደፍረው ስለተቀበሉ ይፈረድባቸዋልና። እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ ሱራፌል ኪሩቤል ሊነኩት የማይቻላቸው እውነተኛ እሳት ነው። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ፣ እምኀበ አልቦ ኀበ ቦ ነው ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰብአ ገሞራን አጥፍቶበታል። ሰብአ ገሞራን ሰብአ ሰዶምን አጥፍቶበታል። ከእስራኤልም አንዱን ወገን አንዱን ነገድ አቃጥሎበታል። በነፋስም ብእሲት ዘማን ሰቅሎበታል። ጥቅመ ሰናዖርን አፍርሶበታል። መላእክትም ፈጻሚያነ ፈቃድ ናቸውና። አንድም እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ፍጥረት ናቸውና። አንድም ነፋስ እሳት ለተልእኮ ይፋጠናሉ፣ መላእክትም ለተልእኮ ይፋጠናሉና። አንድም ባለመዋሉ ሲል ነው። እገሌ ነደ እሳት ሁኗል ባለመዋሉ ነው መሰል እንደማለት። ኦ ማርያም።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
የሰማነውን በልቦናችን ያሳድርብን። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም በረከት ረድኤት አማላጅነት አይለየን። ለአባቶቻችን ለቅዱሳን ሐዋርያት የሰጠውን በረከት ለእኛም ያውርድልን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ሁላችንንም ከልጇ ጋር ታማልደን። አባቶቻችን ጾመው ጸልየው ያገኙትን በረከት እኛም አግኝተን ሀገራችን ሰላም እኛም ፍቅር አንድነት እንድንጎናጸፍ የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ትንሽ ረፈድ ብሏል። የእመቤታችን በረከት ነው። ደስ ይላል። በዓመት የሚገኝ ነው። ሱባኤም ነው። የትም አይኬድምና ይህንን የመሰለ ምስጋና ያሰሙንን መምህራችንን ቃለ ሕይወት ያሰማልን። በሕይወት በጤና በዕድሜ ይጠብቅልን። እንደዚህ አይነት አባታችን ኢያቄምና ሐና ሱባኤ ገብተው እመቤታችንን በሰባተኛው ቀን ያገኙበት ሱባኤ ነው። ልዩ ሱባኤ ነው። ስለዚህ እኛም በልብ ከልብ ሆነን እግዚአብሔርን ብንለምን እመቤታችንን ቅድስት ድንግል ማርያምን ብንማጸን ዋጋ እናገኛለን። ቅዱስ ኢያቄምና ቅድስት ሐና ሱባኤ ገብተው እግዚአብሔርን ለምነው ድንግል።